አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ ቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? የሰላም ናችሁ? እኛ ያለን አልሐምዱሊላህ። እስቲ የነሐሴን ድባብ እዩት። የተሰጠው መቼ እንደሚደርቅ አይታወቅም። ይኸውላችሁ አሁን ቀን ነው ግን ይኸውላችሁ ያው ነሐሴ ብዙ ፀሐይ አትወጣም፣ እኝኝኝኝ ነው እና ደስ ይላል። በጣም ነው ደስ የሚለው። እንደዚህ ነው ድባቡን እዩት እስቲ። ነው ትንሽ ከጣለ ደግሞ ጎርፉ ምናምን ውሃ በሽ በሽ ነው በሮቶ በምኑ በምኑ እና ከፊት ለፊት ደግሞ ይሄን ይመስላል። ቅድም ከጀርባ ነው ያሳየኋችሁት ሰማዩ። ይህ ከአጥቦ ተሰጠ ስንት ጊዜው ይቀጠቅጠዋል እዛው። እዚህ ጋር ደግሞ አያችሁ ጭነዳም ተክዬ። ይሄ ደግሞ ትንንሹ ደግሞ ምንድን ነበረ ስሙ? ጎመን ዘር ነው። ዝም ብዬ እርጭት ሳረገው ብቅል አለ። ይቺ ደግሞ ባለፈው ያሳየኋችሁ እርጎ ለጋ ነው በሀገራችን የሚባለው፣ ሱዑዲ የሚባለው ማለት ነው። ሱዑዲ ሻይ ይጠጣበታል ብላችኋል። ያው አንጥቼ ተክያት እየለመለመኝ ነው። ከዚህ በኋላ የምትደርቅ አይመስለኝም። ይሄም ደግሞ ምን እንደሆነ ምን እንደሆነ ነው ስሙን ረሳሁት። ምንድን ነው ይጠመጠማል ላይ ድረስ እና ክረምት ደስ የሚለው አረንጓዴ ነገር ቢረባም ባይረባም አረንጓዴ ነገር ደስ ይላል። እዚች ጋርም ተክያለሁ። ይሄ እንትን ነበረ፣ ይሄ የምታዩት እቺ ማለት ነው አለምዲ ብላ ይሆናል እንደመከስ የነበረ። እዚህ ጋርም ጭነዳም። ይሄ ግን የምታው ማለት ነው። ይሄ ሽሙግ ያለው እንትን ነው። ምንድን ነበረ ስሙ? ዝቃቅቤ፣ ያ ጥሩ ጠረን ያለው ዝቃቅቤ በሶ ቢላ እንደሚሉት በአዲስ አበባዎቹ። ይህቺ ደግሞ የስጋ መጥበሻ ልምድ ያለኛል። ወይኔ አታምርም? እና ሰማዩ እንደምታዩት ነው። ዛፎቹ ራሱ በጣም ያምራሉ ሲታዩ ራሱ ከላይ ማለት ነው። ማሻአላ ተባረከላ፣ ማሻአላ ተባረከላ ይላችሁ። ሰማዩ ነሐሴ ነው። ነሐሴ ገብቷል፣ ሐምሌ አልቆ ማለት ነው። እንግዲህ አንድ ወር ቀራት ክረምት። ወይኔ ክረምት። ከዛ እዚህ ጋር ደግሞ ወጣችንን ጥደናል። ምስር ክክ ናት፣ ምስር ቀይቱ ማለት ነው። እኔ እንግዲህ ምስር ስሰራ መጀመሪያ ምስሪቱን እጥብ አድርጌ ውሃ ጨምሬ ጨው ጨምሬ እንድበስልልኝ እጥዳታለሁኝ። ከዛ በኋላ ደግሞ ሽንኩርቴን ከትፍና በላዋ ላይ ጨምራለሁ። ቲማቲሜን ከትፍና ድቅቅ አድርጌ ጨምራለሁ። ከዛ በኋላ ደግሞ በርበሬን ባናቷ ላይ ጨምራለሁ። ባናቷ ላይ እንደዚህ አድርጌ ጨምራለሁ። ቢስሚላህ ራህማን ራሂም እንደዚህ አድርጌ ጨምራለሁ። ኧረ ይበቃሻል በዛ ትሉ ትችላላችሁ። በነገራችን ላይ ይሄ ወይራ ነው። ወይራ አድርጌበት ነው በዛው ወይራ አድርጌበት ለቤቱ የሚጭስበት እሳቱንም በደንብ ያቀጣጥለዋል ብዬ ነው። ከዛ እንዲያረግበት እንደዚህ ያደርገዋለሁ፣ አማስለዋለሁ አማስለዋለሁ። ሳስበው አንሶታል። አሁንም ትንሽ እየጨምርበታለሁ። አብሮ ብስል ይላል። አብሮ ነው በፊት የምሰራው ሽንኩርቱን አቁላልቼ ምናምን ሽንኩርቱን አብስዬ ከዛ ዘይት አድርጌ ከዛ ቲማቲም ቀጥቅጬ አስገብቼ ከዛ በኋላ ምስሩን አጥቤ ነበረ የምጨምረው እንደዛ አልመሰጠኝም። እንደዚህ ስሞክረው ግን ለእኔ ተመችቶኛል። ያው ሰው እንደሙያው ነው። መጀመሪያ ሽንኩርት ነው ምናምን ምናምን ልትሉ ትችላላችሁ። እውነታችሁ ነው። ያንን ሞክሬ ይሄ ነው ግን እንትን ያለኝ ማለት ነው። ከዛ ዘይታችንን እንጨምራለን። ብስሚላ ምስር ዘይት ሞቅ ሲላት ነው አሉ የምጣፍጠው። አሁን ይሄ ተይኝ እንዴት እንደሚጣፍጥ ብታይ። በነገራችን ላይ የኢትዮጵያ ምስርና የአረብ ሀገር ምስር አንድ አይደለም፣ ይለያያል። እኔ ይሄ የት እንደሚመረት አላውቅም። መዳም ቤት የምሰራው ማለት ነው። ምስሩን ከድንች ጋር ነበረ የምሰራው ማባያ ለሩዝ ማለት ነው። ያ በጣም ይወፍር ነበረ ምስሩ። በቃ በጣም ብዙ ውሃ ጨምራ፣ ይሄ ደግሞ በጣም ውሃ አያስጨምርም፣ እንደ አረብ ሀገሩ ውሃ አያነሳም ማለት ነው። በአጭር አማርኛ እንከድናታለን። እዚህ ጋር ቡናዬን አጥቤያለሁ። አሁን እቺ ጥቁር ትታያችኋለች፣ አላነሳትም። የኔ እናት ጥቁሩ ከነጩ ጋር ተደባልቆ ካልተጠጣ ማለት ነው እየተቻለች አይደለችም የቡናዋ ነገር። አሁን ይሄ እነዚህ መጣል ነበረባቸው። እነዚህ ራሱ መጣል ነበረባቸው። የሚገርማቸው ግን አልጥላቸውም። ከነጮቹ ጋር እንደዚህ ከደህናዎቹ ጋር ሲደባለቁ ጣዕም ይኖራቸዋል። ጭናጥቤ ትድረቅ ብዬ ነው እንደዚህ ያንጠፈጠፍኳት። ወጡን ስቶቡ ላይ ጥጄ ቡና መቁላት እጀምራለሁ። ምክንያቱም ቡናውን ሳልፈጨው መብራት ከሄደ ተቃለጥኩ። ያኛው ደግሞ የእጁ ሙቀጫ የለኝም፣ አልገዛሁም። መብራቱ ነገር እያስተማመን አይደለም፣ ክረምት ስለሆነ አሁን ይሄዳል፣ አሁን ይመጣል፣ አሁን ይሄዳል፣ አሁን ይመጣል። ልክ እንደ ዝናቡ ኝኝ ብሏል። በዛም ስኳር ድንቻችንን እየበላን ራሳችንን እናጽናናለን። ወይ ራስ ጭስ ሲነድ ጥሩ አይደለም ሲሉ ሰምቼ ነው። ኧረ ባሰበት። እንደዚህ አድርገን እሳታችንን እየሞቅን፣ ድሮም ምድጃ ዳር ነበር የምንሞቀው። አሁን እንግዲህ ከምድጃ ዳር ወደ ፌርሜሎ ተቀይሯል። እንደ ዘመኑ መሆን ነው። እና እኛ ጋር እንግዲህ ገጠር እንደዚህ ነው ማለቴ ወግዲ ማለት ነው። ያው ገጠር ደግሞ አላህ ይገዛቸው ስራ ላይ ሊሆኑ ይችላሉ። ጋላሉ ምናምን። እናንተ ጋር ደግሞ ሙቀት ነው። ኢንሻአላህ የዛሬ ዓመት ደግሞ እዚሁ መታችሁ ተብቃቅታችሁ ለመኖር ያብቃችሁ እህቶች። እና አለን ቡናችንን እየቆላን ነው። ቪዲዮ እንዳይረዝም እያሳጠርኩት ነው። የደረሰበት wow አይን የመሰለ ቡና ኢንሻአላህ ተባረከ። ትንሽ ይቀረዋል ጭሱ ኢንሻአላህ። እኛም አለን ይኸውላችሁ እሳታችንን የሞቀ ነው። ቡናችንን እየቆላን ምናምን ምሳችንን ሰራርተን ምናምን ቅመም ይሄን ይመስላል። ቻናሉን like፣ share፣ subscribe እያደረጋችሁ አበረታቱ። አዳዲስ ነገር እንለቃለን ኢንሻአላህ የሚጠቅም ነገር። ቡናችን አይበቃውም ግን አይበቃውም፣ ትንሽ ይቀረዋል። በጣም ምርር ማለት የለበትም፣ ምክንያቱም ሲጠጣ ይመራል። ቡኒ ነው መሆን ያለበት ቆንጆ ጣዕም እንዲኖረው።
በዛ ላይ ደግሞ በከሰል ነው ቀስ ብሎ እንትን ያለው ማንከሽከሻ ነው የዘመኑ። እና ቡናችን ይኸውላችሁ በዚህ ሁኔታ አልቃለች። እንዲበርድ ብዬ በዚህ አሰጣሁት ሰጣሁት ነው የሚባለው። ወጣችንም እዚሁ ተመልሳለች። እየተንተከተከኝ ነው። ሌላ ምን አለ? ቡናችን ሲቀዘቅዝ እንፈጫለን። ወጣችን ተዘጋጅቷል። እንጀራው ላይ እያፈሰሱ አቅርቦ መብላት ነው፣ ሌላ ነገር የለውም። ከዛችን እንጨምርባታለን። ወጧ ላይ ክኖ ናት፣ ክኖ ትባላለች። ማጂ ማለት ነው በኢትዮጵያ፣ የኢትዮጵያ ማጂ ናት። አረቦች ቤት ማጂ አለ የዶሮ የሚያጣፍጠው። እቺ ደግሞ ክኖ ትባላለች። የወጥ ማጣፈጫ ናት። የወጥ ቅመም እንዳለ ሆኖ ማለት ነው። ያበሻው ማለት የሆነ አብሽ ምናምን ሽንኩርት፣ ቀይ ሽንኩርት ምናምን ተደርጎ ቅመም ይዘጋጅ የለ በቤት ውስጥ ባህላዊ። ያችንም ጠብ ታደርጋላችሁ፣ ያችንም ጠብ ታደርጋላችሁ። በቃ በቃ ሌላ ነገር የለውም። ከዛን ይቺ ትጨምሪያለሽ። ይቺ powder ናት በነገራችን ላይ፣ እንደ አረቡ ማጂ የሆነ እንትን አይደለች። Powder ማለት እንደ ዱቄት ነገር ነው። በቃ የሆነ እንደዚህ ነው፣ ግን ታጣፍጣለች ወጥ። ይችን ታደርጊያለሽ። ቀስ ብላ ትበስላለች በከሰል። ስቶቡ ግልብ ግልብ ነው የሚያደርገው። ቀስ ብለሽ እዚህ ላይ ታስቀምጫለሽ፣ ውሃሽን ጨምረሽ። ከዛ በኋላ ቀስ ብላ ትበስላለች። መጨረሻ ላይ ሽንኩርትሽን ቀጥቅጠሽ ጣል ታደርጊያለሽ። በቃ ድቅቅ ምንድን ነው ሌላ ልዩ ነው። ማሻአላህ ተባረከላ። እንዴት እንደዚህ ትሰሪያለሽ ምስር? መጀመሪያ ሽንኩርት ተቁላልቶ ከዛ ቲማቲም ተጨምሮ ከዛ ዘይት ከዛ በርበሬ ተጨምሮ ነው ምስር እንትን የሚባለው ምናምን ልትሉ ትችላላችሁ። ያንን መጀመሪያ እኔ ሞክሬዋለሁ። ድሮ የምሰራው እንደዛ ነበር። አሁን ደግሞ ሰው ቤት ሄጄ አይቼ ቶሎ ብስል ስትል እንደዚህ አድርገው ሲሰሯት፣ በዛ ላይ እንትኑ ደግሞ እኮ በርበሬ እኮ አብሮ ስላልተቁላላ አያቃጥልም። ምክንያቱም አብሮ ሊበስል ነው። ገባችሁ አይደለ? እንደዛ ነው። አበቃ። ሌላ ጣጣ መንጣጣ የለም። ከዛ ነው ይኸውላችሁ ቡናዬን ጨመርኩ በመፍጫው ቀዘቀዘ ማለት ነው። ከዛ ላጥ ላጥ አድርገን እንፈጫለን ማለት ነው። በቃ ህይወትን ማቅረብ ማቅረብ simple አድርጎ መኖር ነው አድርገን። ይሄ መብራት ሄዷል መሰለኝ፣ check ላድርገውና ልምጣ እስኪ። እና check ስናደርገው መብራት ሄዷል እንደፈራሁት እንደነገርኳችሁ። አሁን ይመጣል፣ አሁን ይሄዳል፣ አሁን ይመጣል፣ አሁን ይሄዳል። እንደዚህ ነው እየሆነ ያለው ክረምት ላይ ማለት ነው። ሲመጣ ደግሞ ውስጥ ያለውን ነገር ድባብ እናሳያችኋለን። እስከዛ ድረስ ለምን ስራ እንፈታለን? ለምን አፋችን ስራ ይፈታል በሚለው ስኳር ድንቻችንን ወይ በክረምት በጣም ነው ደስ የሚለው። ደግሞ ይመጣል ብታው እችን እየቀቀላችሁ ብለት ውሃ ጥጥት ትኝት እንደዚህ ቢሆን life ቀላል ሆኖ ሰዎች ስድር ነበር። እችን ብልት ውሃ ጥጥት ትኝት ግን ሆድ ይሞላል በጣም ማሻአላ። ግን ደስ ይላል። ከዛም በላይ በክረምት የሆነ ድንቻ ድንች ምናምን አላ። በተለይ ደግሞ መረቅ ነገር ቢኖር እየቀቀሉ ጥጥት ቢደረግ አሪፍ ነበር። Anyway ዛሬ ጁምአ ነው፣ የሳምንት ጁምአ። አሁን እኔ vlog ጀምሬላችኋለሁ ማለት ነው። ዛሬ የጁምአ vlog ነው የሰራሁት። የመጀመሪያ ጊዜ ስለሆነ ነው እንደዚህ ሆነው። So ለሚቀጥለው እያስተካከለ ነው ሰው የሚሄደው። ለሚቀጥለው ደግሞ ከሽንኩርት ከተፋው ጀምሬ ምናምን ነው የምሰራው ማለት ነው ኢንሻአላህ። እና እንዳላዘጋችሁ ቪዲዮን በረዘመ So በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። Like፣ share፣ subscribe አድርጉ። አመሰግናለሁ።